በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀኑ ከመድረሱ በፊት ይመልከቱ። ከሰኔ 26 እስከ መስከረም 25 በኢትዮጵያ። የሰው ልጅ በዚህ ዘመን ጸሎት፣ ንስሐና ጽሞና ነፃ ያወጡታል። እግዚአብሔር ምድሪቱን ካልታረቃት የፈሰሰው የንጹሐን ደም ግፍ፣ የግፍም ግፍ ሁሌም በምድሪቱ መከራን ያመጣል። የንጹሐን ደም ይጮኻል። ኤሎሄ የታለ ጌታዬ እያለ ይጮኻል። አቤቱ በቀሌን ተቀበል እያለች ትጣራለች። ምድሪቱ በደም ተጨማልቃ በግፈኞች በጨካኞች ረክሳለች። የእግዚአብሔር መንፈስ ከምድሪቱ ላይ የተነሳ ይመስላል። የሰው ልቦና ደንድኗል። በዚህኛው ሰፈር ዋይታ ለቅሶ ሲሰማ፣ በስካር ዝሙት የቀለጠ ዘፈን በዚያኛው ሰፈር ይሰማል። በኖህ ዘመን የነበሩ ሕዝቦች ውሃ ሊያጠፋቸው እስከ ትከሻቸው ደርሶ እንኳን ዘፈናቸውን አላቋረጡም ነበር። እግዚአብሔር በጊዜ ውስጥ ይበቀላል፣ ጅራፉን ይመዛል። ኢትዮጵያ ገና አልነጋላትም። አባቶቻችን እንዲህ ይላሉ፣ ይህንን ዘመን የሚያልፈው ከቆመ የተቀመጠ ከተቀመጠ የተኛ ነው። በየሰከንዱ ግን ሰማያዊ ደውል ይደወላል። የሚሰማው የለም፣ የሚያስተውለውም የለም። እኛ የዘመኑ ጠርዝ ላይ ነን ያለነው። ትውልዱ ግን እንዳያስተውል የአጋንንት ሰራዊት ምድርን ወረዋታል። በደም ስር ውስጥ መሽገው አእምሮን ተቆጣጥረዋል። ይህ ዘመን ቢቻል ገዳም የሚገባበት፣ ባይቻል በዓለም ላይ ሆነን ለነፍሳችን የምንሰራበት ወቅት ነበር። መንፈሳዊ ደውል የምንላቸው በሙሉ እየተደወሉ ነው። ሰሚ አስተዋይ ግን በኢትዮጵያ ምድር የለም። ከመልእክቱ ተመልሰንስ ወደ መቅደሱ የቀረብን ሥጋው ደሙን የቀመስን ስንቶቻችን ነን? አስተውሉ። ኢትዮጵያ የትንሣኤዋ ዋዜማ ላይ ትገኛለች። በትንሣኤ ዋዜማ ደግሞ መከራ አለ። ዛሬ እሱ ላይ ነው ያለችው። ግን አመንም አላመንም የኢትዮጵያ ትንሣኤውን ይሆናል። በፍካሬ ኢየሱስ፣ በገድለ ፊቅጦር፣ በራእየ ሳቤላ፣ በድርሳነ ዑራኤል የተጠቀሰ ሁሉ ይፈጸም ዘንድ የግድ ነው። ኢትዮጵያ ትንሣኤ የላትም ብለው በማወቅም ይሁን ባለማወቅ ሰዎች ቢናገሩም ካጤንነው ግን ያለነው በትንሣኤዋ ዋዜማ ላይ ነው። ኢትዮጵያ ትንሣኤ አላት። ኢትዮጵያ ዓመት ጠብቃ የምታገኘው የፈጣሪ ጸጋ በእነዚህ ከላይ በገለጽናቸው ወራቶች ውስጥ ዓመት ጠብቀው ይመጣሉ። ቀጥሮ የማይጠፉ የተፈጥሮ ስጦታዎች ናቸው። የልጅነት ትዝታን ዶሴ የሚያስፈትሹ፣ የፍልሰታን ጾም የሚያስናፍቁ፣ በልጅነት በተሞሉ ትናንት የታጀቡ ቀናቶች ከሰኔ 26 እስከ መስከረም 25 ቀን በኢትዮጵያ ምድር ላይ ይሰፋሉ። በእነዚህ ቀናቶች ውሃ ይሰለጥናል፣ ውሃ አፈርን ያጥባል፣ እሳትን ያጠፋል። ከሰኔ 26 እስከ መስከረም 25 ቀን ቀኑ ከመድረሱ በፊት ተመልከቱ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በቅድስት ቤተ ክርስቲያናችን ስርዓት በሀገራችን ኢትዮጵያ የዘመን አቆጣጠር ስሌት መሰረት ወቅቶች በአራት ይከፈላሉ። እነዚህም ዘመነ መጸው ወይንም መከር፣ ዘመነ ሐጋይ ወይንም በጋ፣ ዘመነ ጸደይ ወይንም በልግ እናም ዘመነ ክረምት ይባላሉ። ከአራት ወቅቶች መካከልም ከሰኔ 26 እስከ መስከረም 25 ቀን ድረስ ያለው ጊዜ ዘመነ ክረምት ተብሎ ይጠራል። ቃሉን ለማብራራት ያህል ክረምት የሚለው ቃል ከረመ ካለ የግዕዝ ግስ የተገኘ ሲሆን ትርጉሙም የዝናብ አዝርዕት፣ የአረም ጊዜ እንደዚሁም እጽዋት አዝርዕትና አትክልት በቅለው ለምልመው የሚያድጉበት፣ ምድር በአረንጓዴ እጽዋትና በልምላሜ የምታሸበርቅበት ወቅት ማለት ነው። ዘመነ ክረምት ማለትም ይህንን ወቅት የሚያስገነዝብ ትርጉም አለው። ሊቁ ቅዱስ ያሬድ እንዳስቀመጠው ዘመነ ክረምት በክፍል ይመደባል። ክፍሎቹም የሚከተሉት ናቸው። አንደኛ፣ ከሰኔ 26 እስከ ሐምሌ 18 ቀን ያለው ጊዜ በዓተ ክረምት ወይንም ዘር ደመና ይባላል። ሁለተኛው ደግሞ ከሐምሌ 19 እስከ ነሐሴ 9 ቀን ያለው ደግሞ ጊዜ መብረቅ፣ ነጎድጓድ፣ ባህር አፍላግ ጠል ይባላል። ሶስተኛው ከነሐሴ 10 እስከ 27 ቀን እጉለ ቋት፣ ደሰያት አይነ ኩሉ ይባላሉ። አራተኛው ከነሐሴ 28 እስከ ጳጉሜ 5 ወይንም 6 ቀን ጎህ፣ ነገ ጽባህ፣ ብርሃን መዓልት ይባላል። አምስተኛው ከመስከረም 1 እስከ 7 ቀን ዮሐንስ ሲባል፣ ስድስተኛው መስከረም 8 ዘካርያስ ይባላል። ሰባተኛው ከመስከረም 9 እስከ 15 ቀን ፍሬ ሲባል፣ ስምንተኛው መስከረም 16 ሕንጸተ ቤተ መቅደስ ይባላል። ዘጠነኛው ከመስከረም 17 እስከ 24 ዘመነ መስቀል ሲባል፣ አስረኛው መስከረም 25 ቀን ደግሞ ጸአተ ክረምት ወይንም ጴጥሮስ ጳውሎስ ናቸው። ታዲያ ከሰኔ 26 እስከ ሐምሌ 18 ቀን ድረስ ያለው የመጀመሪያ የክረምት ክፍለ ጊዜ በዓተ ክረምት ወይንም ይህንም ዘር ደመና ይባላል። በዓተ ክረምት ማለት የክረምት መግቢያ መጀመሪያ ማለት ነው። በዚህ ወቅት ቤተ ክርስቲያናችን ስለ ክረምት መግባት፣ ስለ ዘር፣ ስለ ደመናና ስለ ዝናብ የሚያዘክሩ መዝሙራትንና ምንባባት ይዘመራሉ፣ ይነበባሉ። ይህ ወቅት ደመና ሰማዩን የሚሸፍንበት፣ የዝናብ መጠን የሚያይልበትና መሬት በዝናብ ረክታ ዘር የምታበቅልበት ጊዜ ነውና ምድር ከሰማይ ዝናምን ከምድርም ዘርን በምታገኝበት ወቅት ዘሩን አብቅላ ለፍሬ እንዲበቃ ታደርጋለች። በምድር የምንመሰል የሰው ልጆችም እግዚአብሔር ባገኘነው ጸጋ ተጠቅመን ከቅዱሳት መጻሕፍትና ከመምህራነ ቤተ ክርስቲያን የምናገኘውን ቃለ እግዚአብሔር በተግባር ላይ መዋል እንደሚገባን ከምድር እንማራለን። ይህን ካደረግን ዋጋችን እጅግ የበዛ ይሆናል። ከዚህም አልፎ የእግዚአብሔርን መንግሥት ለመውረስ እንበቃለን። የተዘራብንን ዘር ለማብቀል ማለትም ቃሉን በተግባር ለመዋል ካልተጋን ግን በምድርም በሰማይም ይፈረድብናል። ምድርም በእርሱ የሚወርደውን ዝናብ ከጠጣች ያን ጊዜ ስለ እርሱ ያረሱላትን መልካም ቡቃያ ታበቅላለች፣ ከእግዚአብሔር ዘንድም በረከትን ታገኛለች። እሾህንና ኩርንችትን ብታወጣ ግን የተጣለች ናት፣ ለመርገምም የቀረበች ናት፣ ፍጻሜዋም ለመቃጠል ይሆናል በማለት ቅዱስ ጳውሎስ ገልጾልናል። በቅዱስ ማቴዎስ ወንጌል ላይ እንደተገለጸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የክርስትና ሕይወትን ከዘርና ፍሬ ጋር በማመሳሰል አስተምሯል። ይኸውም አንድ ገበሬ ዘር ሲዘራ በመንገድ ዳር የወደቀው ዘር ከመብቀሉ በፊት በወፎች እንደተበላ፣ በጭንጫ ላይ የተጣለውም ወዲያውኑ ቢበቅልም ነገር ግን ስር መስደድ አልቻለም። በፀሐይ ብርሃን እንደጠወለገ፣ በእሾህ መካከል የወደቀው ደግሞ ሲበቅል በእሾህ እንደታነቀ፣ ከሁሉም በተለየ መልኩ በመልካም መሬት ላይ የተጣለው ዘር ግን አድጎ መጥቶ 60 30 ፍሬ እንደሰጠ የሚያስረዳ ነው። ይህ ምሳሌ አለው። ጌታችን ለደቀ መዛሙርቱ እንደተረጎሙ በመንገድ ዳር የተዘራው ዘር የእግዚአብሔርን ቃል ሰምቶ የማያስተውል ልብ የማይል ክርስቲያን ምሳሌ ነው። እንደዚህ አይነቱ ምዕመን ሙሉ እምነት ስለማይኖረው በመከራ ጊዜ አጋንንት ድል ያደርጉታል። በጭንጫ ላይ የተዘራው ደግሞ ቃሉን ሰምቶ ወዲያው በደስታ የሚቀበል ነገር ግን ተግባራዊ የማያደርግ የማይተገብር የክርስቲያን ምሳሌ ነው። ይህ ምዕመንም በጠንካራ እምነት ላይ የጸና አይደለምና በሃይማኖቱ ምክንያት መከራ ወይንም ስደት በደረሰበት ጊዜ ፈጥኖ ይክዳል። በእሾህ መካከል የተዘራውም ቃሉን የሚሰማ ቢሰማም ግን በዚህ ዓለም ሐሳብና ባለጠግነት ተታሎ ቃሉን የማይተገብር ክርስቲያን ምሳሌ ነው። በመልካም መሬት የተዘራው ደግሞ ቃሉን ሰምቶ ተግባር ላይ የሚያውል ክርስቲያን ምሳሌ ነው። እንደዚህ አይነት ምዕመን በተማረው ትምህርት ጸንቶ ይኖራል፣ መልካም ስራም ይሰራል። በመልካም መሬት የተዘራው ዘር ስለ አንዱ ፈንታ 100፣ 60፣ 30 እንደሚያፈራ ሁሉ በክርስቲያናዊ ግብር ጸንቶ የሚኖር ምዕመንም ስራውን በሶስት መንገድ ማለትም በወጣትነት፣ በማዕከላዊነትና በፍጹምነት ደረጃ እንደሚፈጽም ዋጋውንም በስራው መጠን እንደሚያገኝ የሚያስረዳ ነው። በሌላ በኩል ባለ 100 ፍሬ ሰማዕታት፣ ባለ 60 የመነኮሳት፣ ባለ 30 በሕግ ተወስነው በዓለም የሚኖሩ ምዕመናን ምሳሌ ነው። በተመሳሳይ ምስጢር ሁሉም የፍሬ መጠን በሁሉም ጾታ ምዕመናን ሕይወት ውስጥ እንደሚገኝ የትርጓሜ ሊቃውንት ያስተምራሉ። ስለዚህም በሰማዕትነትም በምንኩስና በዓለማዊ ሕይወትም ውስጥ የሚኖሩ ምዕመናንም መልካም ግብራቸው እጅግ የበዛ ከሆነ በባለ 100 ፍሬ፣ መካከለኛ ከሆነ በባለ 60፣ ከዚህ ዝቅ ያለ ከሆነ ደግሞ በባለ 30 ፍሬ ይመሰላል። እግዚአብሔር አምላካችን የውቅያኖስና የሃኖስ ድንበር ይሆን ዘንድ በውሃ መካከል ጠፈርን ፈጥሮ ከጠፈር በታች በዚህ ዓለም ያለው ውሃ በአንድ ቦታ እንዲወሰን አድርጎታል። ከዚያም ከምድር እስከ ብሩህ ሰማይ ድረስ የነበረው ውሃ ከሶስት ከፍሎ ሲሶን አርግቶ ጠፈር ብሎ ሰይሞታል። ከጠፈር በላይ ያለውን ሲሶን የውሃ ክፍል ሃኖስ ብሎታል። ሲሶን ይህንንም ዓለም ከሰባት ከፍሎ ሰባተኛውን ዕጣ አጎድጉዶ በዚያ ወስኖ ስሙን ውቅያኖስ ብሎ ጠርቶታል። የብሱን ክፍል ደግሞ ምድር ብሎ ሰይሞታል። እግዚአብሔር አምላክ ከደረቅ ምድር ደረቅ ጢስን ከእርጥብ ባህር እርጥብ ጢስን አስወጥቶ እንደ ጉበት በለመለመች ምድር ላይ ደመናን አስገኝቷል። ደመና ዝናብን የሚሸከም የማይጨበጥ የማይዳሰስ ጢስ መሰል ፍጥረት ነው። በትነት አማካይነት በደመና ተሸካሚነት ከውቅያኖሶችና ከወንዞች እየተቀዳ ወደ ሰማይ ተወስዶ እንደገና ተመልሶ ወደ ምድር የሚጥለው ውሃ ዝናብ ይባላል። ይኸውም በእግዚአብሔር ጥበብ በደመናው ወንፊትነት ተጣርቶ ለፍጡራን በሚመችና በሚጠቅም መጠን በስርዓት ይወርዳል። ዝናቡን ሰው በሌለበት ምድረ በዳ ያዘንበዋል እንዳለ ቅዱስ ኤጲፋንዮስ በቅዳሴው። ይህን ኃይለ ቃል እግዚአብሔር በረዶን በምድረ በዳ አፍስሶ የጠራውን ውሃ ሰው ወዳለበት እንዲዘንብ ማድረጉን የሚያስረዳ መልእክት የያዘ ሲሆን ምስጢሩም ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንበለ ዘርአ ብእሲ ያለ ወንድ ዘር በልዩ ጥበብ ተጸንሶ ከቅድስት ድንግል ማርያም መወለዱንና በተዋህደው ሥጋ በምድር ተመላልሶ ወንጌልን ማስተማሩን እንደዚሁም ሁሩ ወመሃሩ ሂዱና አስተምሩ ብሎ ቅዱሳን ሐዋርያትን በመላው ዓለም ለስብከተ ወንጌል አገልግሎት ማሰማራቱን ያመለክታል። ዘመነ ክረምት ስለ ስነ ፍጥረት ዘርዘር ባለ መልኩ የሚነገርበት፣ ፍጡርን ከፈጣሪ መናን ወይንም ምግብን ከተመጋቢ ለይቶ የሚያሳይና የሚያሳውቅ ዘመን ነው። በዚህ ወቅት የውሃ ባህሪ ይሰለጥናል። ውሃ አፈርን ያጥባል፣ እሳትን ያጠፋል። ሆኖም ግን ውሃ በብሩህነቱ ከእሳት፣ በቀዝቃዛነቱ ከነፋስ፣ በእርጥብነቱ ከመሬት ጋር ተስማምቶ ከሦስት ባህሪያት ጋር ይኖራል። ይህን ምስጢር ከሕይወታችን ጋር አያይዘን ስንመለከተው ዘመነ ክረምት የክርስትና ምሳሌ ነው። በክረምት ወቅት ገበሬው ብርዱንና ዝናቡን ሳይሳቀቅ ለሥራ ይሰማራል። በበጋ የእጁን ፍሬ ያገኝ ዘንድ የክረምቱን መከራ ይታገሳል። ይህም ምዕመናን በሰማያዊ ዓለም የምናገኘው ተድላና ደስታ በማሰብ በምድር ቆይታችን ወቅት የሚደርስብንን ልዩ ልዩ መከራ በትዕግስት ማሳለፍ እንደሚገባን ያስገነዝባል። በዘመነ ክረምት አዝርዕቱ በስብሰው ከበቀሉ ካበቡና ካፈሩ በኋላ የሚጠቅሙት በሪቅ በጎተራ እንደሚሰበሰቡ፣ እንክርዳዶቹ ደግሞ በእሳት እንደሚቃጠሉ ሁሉ እኛም ተወልደን ተጠምቀን አድገን በዘራችን ተከተን እንደምንኖር ዕድሜያችን ሲያበቃም እንደምንሞት ሞተንም እንደምንነሳና መልካም ሥራ ከሠራን ወደ እግዚአብሔር መንግሥት እንደምንገባ፣ በኃጢአት ከኖርን ደግሞ በገሃነመ እሳት እንደምንጣል የምንማርበት ወቅት ነው። በመሆኑም ሰይጣን በሚያዘንበው የኃጢአት ማዕበል እንዳንወሰድና በኋላም በጥልቁ የእሳት ባህር እንዳንጣል ሁላችንም ቅዱሳት መጻሕፍትና ሊቃውንተ ቤተ ክርስቲያን ያዘጋጁልንን የቃለ እግዚአብሔር ዘር በእርሻ ልቡናችን በመዝራት ወይንም በመጻፍ እንደየአቅማችን አብበን ያማረ ፍሬ አፍርተን መንግሥቱን ለመውረስ መዘጋጀት ይኖርብናል። በመጨረሻም እንግዲህ ወርሃ ክረምት የክርስትና ምሳሌ ነው። ገበሬ በወርሃ ክረምት ብርዱንና ዝናቡን ሳይሳቀቅ ለሥራ ይሰማራል። በበጋ የእጁን ፍሬ ያገኝ ዘንድ የክረምቱን መከራ ይታገሳል። ክርስቲያንም በዚህ ምድር የሚደርስበትን መከራ ሁሉ በጸጋ የሚቀበለው በዚያኛው ዓለም ስለሚያገኘው ተድላና ደስታ ነው። ቅዱስ ዳዊት በመዝሙሩ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ በማለት የመንፈሳዊ ጉዞ ምስጢርን ከግብርና ሙያ አንጻር አመልክቶናል። እግዚአብሔር ክረምትን ሲያመጣና ዝናብን ሲያዘንብ ብዙ ነገሮችን ልናስተውል ይገባናል። ፈጣሪያችን ፈጣሪ ዓለማት ብቻ ሳይሆን መጋቢ ዓለማት መሆኑን መረዳት ያሻል። መግቦቱም ከፍጥረቱ እንዳልተለየ ይህ አማናዊ መግቦቱን ፍጥረቱን እንደሚያስተምር እንረዳለን። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም በማለት አምላካችን እግዚአብሔር ለኖህ በገባለት ቃል ኪዳን መሰረት በጋና ክረምቱ፣ ብርድና ሙቀቱ፣ ቀንና ሌሊቱ በተወሰነላቸው ጊዜ እየተፈራረቁ ለሰው ልጆች ጥቅም እንዲሰጡ አድርጓቸዋል። ውድ የጊዜ ቲዩብ ቤተሰቦች፣ ሽሽታችን በክረምት እንዳይሆን ሁላችንም በጸሎት እንበርታ። ይቆየን። ወስብሐት ለእግዚአብሔር።
በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ።